አንድ ነፍሳቸውን ነው የሚሰጡን። ስለዚህ እናመሰግናለን። ክብር ለመከላከያ እላለሁ። ላብ ደምን ያድናል። ትክክለኛው ቋንቋ የሚሰራው እዚህ መከላከያ።
ጠበቅ አድርጊ፣ ስር ይሄን በስነ ስርዓት ጠበቅ አድርጋችሁ፣ ጠበቅ አድርጋችሁ ማሰር፣ የሚንጠለጠል ነገር እንዳይኖር። የሚያፈስ ከሆነ እዛው አቁመህ እንትን ማሰር አሪፍ ነው። ጠበቅ አድርገህ ሰረው፣ ጠበቅ አድርገህ ሰር እንዳይወድቅ። አንድ ሰረው እንጂ ይሰረው። ቀሳቀስ እንዳይወድቅ በስነ ስርዓት የሰራው። ይሄን ሲያስር ሰዓት አለቀብኝ ብትል አልሰማህም ማለት ነው። አሁን ጠበቅ አድርገህ ይሰር በስነ ስርዓት። አስተካከል፣ አስተካከል። እሺ፣ እንካ። አሁን በጓዳችሁ መግባት፣ በቁጥራቸው መግባት፣ በቁጥራቸው መግባት ፊት እና እሱ ማውጣት። ይሁን ስራ ሸፈናል። እዛ ችግር የለም። ቀየርና እስከዛ ይዞ ይሄድ። መልኩ አድርገህ መያዝ ነው። አንድ ከኋላ ሁን፣ እስኪ ከኋላ ሁን፣ አንተ ከኋላ ሁን። ተዳክመሃል በስነ ልቦና። Stretcher መቀባበል ብያለሁ።
አይሰለቸኝም እኔ ደጋግሜ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ዋ ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለማይበገሬ፣ ለማይበገሬ። ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር።
ይታየኛል ዛሬ የሀገሬ ተስፋ፣ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነ እየሰጠ ክብር። የተስፋይቱ ምድር ቅድስት ኢትዮጵያ፣ አንቺ ኖረሽልን ጠላቶችሽ ትቢያ። ቃሌ ምድር ሲወርድ ደስ አለኝ ከልቤ፣ መጽሐፍ አኖርኩኝ ለትውልድ ከትቤ። ይቻላል ብያለሁ ርዕስ ሰጠው ሀገሬ ስትቀጥል በሕይወት ስላየሁ፣ በሕይወት ስላየሁ።
ውድድር ነው። ስለዚህ ነጥብን አግኝተህ ታቋርጣለህ ማለት ነው። ግን challenge ሲባል ጥርስህን ነክሰህ ያለን ጉልበት በሙሉ ተጠቅመህ የምችላቸውን ዘዴዎች ፈጥረህ እነዛን ፈተናዎችን ማለፍ ነው challenge ሲባል። ያንን አልፈህ ነው የምታሸንፈው እንጂ ዝም ብሎማ አይደለም። ጫማ በላኝ፣ እግሬ አበጠ፣ ተላላጠ፣ በቃ ይላላል። እኛ ቀምለን ፎክተን እየደማን ልብስ ቀደን እያሰርን ነው እየተዋጋን ጠላት እያሸነፍን ኢትዮጵያን እያስጠበቅን ያለ ነው ማለት ነው። እና ይሄ ደግሞ ሰላማዊ ወረዳ ነው። የምንሄድበት ቦታ ጠላት ሊኖር ይችላል፣ ላይኖር ይችላል። ግን ሙሉ ጥበቃ ስላለ በዛ እንትን ማለት ግን የምትዘጋጁት ቢያጋጥም በዛ መሀል እንዴት ማለፍ እንዳለብን ነው።
ወደ ቀኝ ዙር፣ ወደ ቀኝ፣ ወደዚህ ግራህን ነው፣ ግራህን ወደፊት ሂድ፣ ቀጥል። 14 መንገድ ልቀቅ እንጂ 14። ና ና ድረስ። ፈጠን ፈጠን በል። እዚህ ጫካ ውስጥ ነው የሚሄደው። ቀጥል ቀጥል። መሀሉን ከፈት አድርግ።
ገና አዲስ ነው።
ይምጣ፣ ሐኪም ይምጣ። ሐኪም ቶሎ በል።
እና እኛ ደካማ ይዘን አንሄድማ። ገና ስንት መንገድ አለብን፣ ስንት መንገድ አለብን እኛ። ጠላት እያመለጠ ነው እኮ። ግባ ቦታ።
መኝታ ስፍራ ይዘው።
እሺ፣ ውሃውን ቀስ ብሎ በክዳኑ መጠጣት። ውሃውን በክዳኑ ቀስ ብሎ በክዳኑ መጠጣት ውሃውን። ክዳኑን ፍታ። በክዳኑ ሁለት ሁለት።
እዛው ላይ እንዳለ ክዳኗ ብቻ ነው
ሳትፈታ ሁለት ሁለት ብቻ፣ ሁለት ሁለት ብቻ፣ ሁለት ሁለት። ዝም ብለህ ትገልብጠውና እዛው በዛ እንዳትቀር ነግሬሃለሁ። ሁለት ብቻ።
ሁለት ብቻ ፍታ፣ አንተ ፍታ። ወደ ለምን ነው የሚሰው ፍታ። ሁሉም ሰው ፈታ ይጠጣ። ከዛ በኋላ መልሰህ ታስራለህ። እንዴ የሌላን ሰው ልጠጣ ነው ያ ስትባል ተሰበረ ያፈሳል ምናምን ስትል ከዛ መክደን ከሌላ ቀይር ክዳኑ በጣም በል።
መሳሪያ በግራ ትከሻ ያዝ።
መሳሪያ ያዝ ያዝ። መሳሪያ መሬት ላይ አትጣላ። ህይወት እኮ ነው ይሄ፣ ጫካ እኮ ነው ያለ እንዴ።
አላችሁ አለን። እስካሁን 19 4
4 6
6 1 ለጓደኞቻችሁ ማድረግ ትችላላችሁ።
15 እኮ ዝም ብሎ ነው እኮ የሚንቀሳቀሰው። ለምን ትለፋለህ? አታልፍም። 17 ግባ።
Wide wide wide.
አጋ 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 አጋ።
ዛሬ ምን አደረክ?
ዛሬ እንግዲህ በጧት ተነስተን የመጀመሪያውን ስፖርት ሰራን ከማፍታታ ጀምሮ። ከዛ በኋላ የጠላት ምሽግን ጠላቶች ወዳሉበት አካባቢ በመሄድ የጠላትን ምሽግን ለመደርመስና ለመማረክ በጣም ግዙፍ በሆነ ተራራ መካከል ሂደናል። ደርሰን ስንመለስ ያለው challenge በጣም ከባድ ነው። ውትድርና እንዳሰብነው አይደለም። እጅግ በጣም ከባድ ነው። አቅልሎ እንደሚታየው አይደለም። በጣም አድካሚ ነው። እንግዲህ እንዴት ትጥቁን ራሱ አንድ ራሱን የቻለ ክብደት አለው። እሱን ይዘን ተራራ ላይ ስንወጣም ስንወርድም በጣም ኃይለኛ challenge ነው። አንዳንዱ ራሱ የመውደቅ የማስመለስ፣ አንዳንዱ ደግሞ በቃ ማቋረጡላ አቅቶት በአምቡላንስ የተመለሰ ሙላ አለ። እንግዲህ ከባድ challenge ነበረ የዛሬው ውሏችን ይህንን ይመስላል።
እንግዲህ ከካምፕ ርቀን የወጣ ነውና ጉዞ ላይ ያለው ጉዞ ምን ነበር? ተራራ ላይ እስክደርስ ያለው
ጉዞ እዚህ ተራራ ላይ እስክንደርስ ድረስ እንግዲህ ያው ጠላት ምሽግን ለመስበርና ለመማረክ ነበር ወደዚህ ድረስ የመጣ ነው። ስንመጣ በመኪና ነው የመጣ ነው። እንግዲህ መኪና በማያስገባው አካባቢ ላይ በእግር ነው ጉዞ የጀመርነው። ጉዞ በጣም አድካሚና ከባድ ነበር።
Detail የተራራውን ጉዞ detail አውራ።
የተራራው ጉዞ ሲወጣ በጣም ከባድ ነው። ሲወጣ እንግዲህ ጠላት ከላይ ስለሚጠብቀን እንግዲህ ተጠንቅቆ መውጣት ነው። ተጠንቅቆ መውጣት ስለሆነ ምሽግ ይዘን ነው እንግዲህ ተራራ ላይ የሆነ ጠላት ወደታች ያለው ለማጥቃት ስለሚመቸው እንግዲህ በጠንቀቅ ሆነን የወጣ ነው። ከዛ በኋላ ጠላትን እንግዲህ ከማረክን እንትን ካልን በኋላ ስንወርድ ዳገቱ አስቸጋሪ ነው። ጫማውም ትንሽ እያዘ ስለሚያደርግ እሱም challenge ሆኖብን በጣም ከባድ ነበረ ስንወርድ።
ምን አደረጋችሁ?
ያው ጠዋት በጠዋት ተነሳን። በጣም የሚገርም አድካሚ የሆነ ለቀኑ የሚያዘጋጅ ስፖርት ነው የሰራነው። በቃ ግቢው ሮጠናል። ሰፊ ግቢ ነው። አሟሙቀናል፣ ተሳስበናል። በቃ የተለያዩ exercise ነው የሰራነው።
ከ exercise ኡ በኋላ ወዴት ነው ያመራችሁት?
ከ exercise ኡ በኋላ ወዲያው እንደጨረስን ተጣጠብን። የጨረስነው ከዛ ትንሽ ደቂቃ ጠብቀን በጠዋት ነው ለቁርስ የወጣነው። ቁርስ ረጅም መንገድ ከሄድን በኋላ ቁርስ በልተናል።
ከቁርስ በኋላ እንግዲህ ረጅም ጉዞ ርቀት ተጉዘን ተራራ ላይ ነው ያገኘነው። እዚህ ተራራ ላይ እስክደርስ ያለው ጉዞ ምን ይመስላል?
ተራራው ጋር የመጣነው በመኪና ነው። ከዛ ከመኪናው ወርደን ተራራው በጣም በጣም አድካሚ የሆነ ተራራ ነው።
ወጥተናል። አንዳንዱ በጣም ጠንካራ የሆነ ሰው አለ፣ ከፊት እየመራ እንሄድ ነው። የተመለሱ የሚሄዱም አሉ፣ የወደቀ ያነሳም አለ። እኛ ከኋላም እየተከተለን ሄደናል። በጣም አድካሚ የሆነ ተራራ ነው። ሲወጡትም ሲወርዱትም ቀላል ያልሆነ ተራራ ነው እና ጨርሰነዋል። አሁን
አንተ በግል ምን challenge አጋጠመ?
እኔ በግሌ በጣም በቃ ረፍ ለዛውም ኧረ እኔ እንደውም ከሁሉም እንደ ወደ መጨረሻ አካባቢ ነኝ፣ ግን በጣም በልፋት ነው የጨረስኩት። በጣም አድካሚ ነው በእውነት በጣም።
ቀሪ ተወዳዳሪዎችስ ምን አይነት እንቅስቃሴ አሳይተዋል በዚህ ጉዞ ላይ?
ሌሎቹ በጣም የጥንካሬ በጣም በጣም በጥንካሬ ነው የጨረሱት። እንዳየሁት በጣም በቃ ቃሬዛ ተሸክሞ የሚሮጥ አለ እና በጣም አድካሚ በሆነ መንገድ እነሱ በደንብ ነው ያሸነፉት። ከፊት ለፊት።
ለምን ዓላማ ነበር ወደዚህ ተራራ የመጣችሁ?
ወደዚህ ዓላማ የመጣ ነው ተራራ መውጣት ልክ የወታደርን ሕይወት ለማየት ነበረ። ተራራ መውጣት አንድ በወታደር ሕይወት ውስጥ ያለ መንገድ ስለሆነ እሱኛውን ለማየት ድካሙን ለማየት ነው እና እኛም አንድ ጊዜ ነው የወጣ ነው። የወታደርን ድካም አየን ባንልም ያው ትንሽ ለፍተናል።
ጠዋት መጀመሪያ ከእንቅልፋችን ተነሳን። ከዛ ከእንቅልፋችን ተነስተን አልጋችን አነጠፍን። ከዛ ፊታችንን ታጠብን። ሽንት ቤት የሚሄዱ ሄዱ፣ የሚጠቀሙ ማለት ተጠቀሙ። ከዛ በኋላ ወደ ስፖርት ሰራን። ስፖርት ከሰራን በኋላ ተሰልፈን ሄደን ቁርሳችንን በላን።
ምን አይነት እንቅስቃሴ ያደረጋችሁ ሌሊት ተነስታችሁ?
የሰራን ነው ሩጫ፣ push up፣ ዝላዮች እና የተለያዩ አይነት stretching ስራዎችን የሰራ ነው።
እሺ፣ ወደዚህ ጉዞ ለምንድን ነው የመጣችሁት?
ወደዚህ ጉዞ እንግዲህ ወታደሩን የሚያጋጥመውን challenge ምን እንደመስል፣ ወታደሩ በምን አይነት life ውስጥ አልፎ አገሩን እንደሚያገለግል እሱን ለማየት እና እሱን ለመማር የመጣ ነው ብዬ ነው የማስበው።
ምን አጋጠመ በጉዞ?
በጉዞዬ challenge ለእኔ ማለት ተራራ ብዙ ጊዜ እወጣለሁኝ፣ የመጀመሪያ አይደለም፣ ግን የገጠመኝ ያለመድኩት ጫማ ነው። ውስጥ እግሬ እንዳለ ተልጧል። አሁን ለእኔ በጣም አዲስ ስለሆነ አልቻልኩትም እና ተራራውን ለመውጣት በጣም ከባድ ነበረ። ከፊታችን የነበሩ ወታደሮች ግን ያው ሞራል ሆነውን ወደፊት እንድንሄድና እስከ መጨረሻው ጨርሼ እንድመለስ ረድቶኛል ማለት ነው። ከፊት ሆነው ስሮጡ ሳይ እነሱን እየተከተልኩኝ በእነሱ ሞራል ሄጄ እንድመለስ ረድቶኛል።
ተወዳዳሪዎች ተራራው በምን አይነት
ከፊት የነበሩ በጣም outstanding ወይንም በጣም ወደፊት የሚሄዱ ልጆች ነበሩ። የተወሰነ ደግሞ ሙሉ ለሙሉ ወደኋላ ተቆርጦ የቀሩ አሉ። መሀል ላይ ደግሞ መሀል ሰፋሪ የሆኑ average ተወዳዳሪዎች ነበሩ እንዳየሁት ከሆነ።
ከዚህ ጉዞ ምን ተማርክ?
ከዚህ ጉዞ ባለሁበት field እንደዚህ ጠንክሬ ብሰራ በጣም ትልቅ ነገሮችን achieve ማድረግ እንደምችል ተምሬበታለሁ።
ጠዋት ሩጫ ነበር። ከሩጫ በኋላ ያው exercise የሚባል አለ፣ ያንን የሰራ ነው። Circuit የሚባል ማለት ነው።
ከዛስ ምን አደረጋችሁ?
ከዛ በኋላ አሰሳብን training ኡን ከጨረስን በኋላ ከዛ ሻወር ታጠብን፣ ቁርስ በላን። ከቁርስ በኋላ ደግሞ ወደዚህ ጉዞ መጣን ማለት ነው።
ጉዞ ምን ይመስላል? ከካምፕ ርቀን ነው የመጣ ነውና ጉዞ ምን ይመስላል?
ጉዞ አድካሚ ነው። ያው ቢሆንም ግን ተወጠነዋል።
ለምን ዓላማ ነው በዚህ ጉዞ የመጣችሁት?
ለሀገር ነው፣ ለሀገር ለኢትዮጵያ ነው።
ተራራውን እንዴት አገኘሽው? አድካሚ ነበር?
በጣም አድካሚ ነበር፣ ግን ያው ከወንዶች ጋር ተፋልሜ ያለው ብዬ አስባለሁ።
አንቺ challenge ያደረገሽ ነገር የገጠመሽ challenge ምንድን ነው?
እስካሁን የገጠመኝ ነገር የለም። ያው የገጠመኝ ነገር ይሄ የምናደርገው cap ነው። እሱ ነገር በጣም እየረበሸኝ ነው ከምንም በላይ ማለት ነው።
እሺ፣ ቀሪ ተወዳዳሪዎችስ ምን አይነት አቋም አሳይተዋል በዚህ ጉዞ ላይ?
ሁሉም የቻለውን ያክል እየሞከረ ነው።
ምን ተማርሽ አንቺ ከዚህ ጉዞ?
እንዴ በጣም ብዙ ነገር በቃ ለመከላከያ የነበረው ይሄን ያክል አድካሚ እንደነበርና የእነሱን እንትን
እሺ፣ አሁን 4 ቀን ቆይታችኋል አይደለም? 4 ቀን ቆይታችኋል። አዎ። ስለዚህ ታላቁን የመከላከያ challenge ከተቀላቀላችሁ ዛሬ አራተኛ ቀናችሁ ነው። ስለዚህ ዋናውን challenge ደግሞ ዛሬ ነው የሰራችሁት።
ተራራ ላይ በፍጥነት መጓዝና መውረድ እና እሱን መሰረት በማድረግ በአጠቃላይ ያመጣችሁትን ውጤት ተሰርቷል። አሸናፊም ተሸናፊም ተለይቷል የዛሬ ማለት ነው። እና የአሸናፊነት ጉዟችሁም ይቀጥላል፣ ቻሌንጁም ይቀጥላል። ከዚህ በላይ እየጠነከረ ነው የሚቀጥለው። ስለዚህ አሁን ዛሬ ወደ ጠቅላይ ሰፈር ወይም ወደ እናንተ ወደ መጣችሁበት የምትመለሱት ዝርዝራችሁ ዛሬ ይነገራል። ሌሎቻችሁ ደግሞ ትቀጥላላችሁ። እስኪ 20ውንም ቀን እጨርሳለሁ የሚል ትጨርሳላችሁ? እንጨርሳለን። እሺ፣ አሁን ሻለቃ በፍቃዱ በምን ምክንያት እንደምትሄዱ ያመጣችሁትን ውጤት መሰረት በማድረግ ይነግራችኋል። ከዛ ምንድነው የምታደርጉት የሚሉ ፕሮግራሞች፣ ቀጣይ ፕሮግራሞችን በሙሉ ሻለቃ በፍቃዱ ይነግራችኋል። በዛ መሰረት እንቀጥላለን ማለት ነው።
Normally እስካሁን በነበረው እንቅስቃሴ አብዛኛው ነገር እኛ ፈልገን ወይንም በእኛ system ወይንም በእኛ criteria push አድርገን ያወጣን ሳይሆን በራሳቸው ጊዜ ከባለፈው አርብ ጀምሮ ይሄ ነገር አንወጣም፣ ይከብደናል ብሎ ራሳቸውን ያገለሉ አሉ። እነሱንም ጭምር ነው ግምት ውስጥ በማስገባት፣ አይ ፍላጎት ከሌለ ይሄ ነገር ደግሞ ከባድ ነው አይደለም ውትድርና ቀርቶ ሌላውም ትንሽ ነገር መስራት ያለ ፍላጎት አይቻልም። ውትድርና ደግሞ ፍላጎት ሲኖርህ ነው challenge ኡን ወይንም የሚደርስብን ነገሮች መቋቋም የሚቻለው። ዛሬ ገና መግቢያ ነው፣ በቃ ለኛ መግቢያ ነው ብለን ነው የምንወስደው። ገና ከዚህ በኋላ ብዙ event ኦች አሉ የምንፈጽማቸው፣ የምንከውናቸው። ልክ እንደ አሰልጣኝ በዚህ ብዙ ጊዜ እንደዚያ ነገር ላይ ቆይተናልና እንደ አሰልጣኝ ይህን ነገር fit አያደርጉም ብለን የለየናቸው አሉ። ማለት በራሳቸውን ፍላጎት ተጨምሮ ማለት ነው። እስካሁንም በነበረው ድረስ ተጨምቆ ሲታይ እስካሁን ስናከናውናቸው በነበረው አጠቃላይ 1 ቁጥር ያው እናንተም እንደምታውቁት ነው። 4 ቁጥር፣ 19 ቁጥር፣ 13፣ 2፣ 6 ሰው፣ 6 ቁጥር ከዛሬ ጀምሮ ወደሚቀጥለው ላይ በሚቀጥለው ውድድር ራሳቸውን ቢያዘጋጁ ይሻላል። አሁን እስካለው ድረስ fit ላያደርጉ ይችላሉ ብለን ከኮማንድም ጋር ሄደን አይተን ነው የመጣነው። ስለዚህ እነዚህ ሰዎች በትምህርት ቤታችን ዛሬ የሻይ ቡና ተደርጎላቸው፣ ንግግር ተደርጎላቸው ይሄዳሉ ማለት ነው። Normally ይሄ እኛ ገና ነው። አሁን ገና እኛ criteria ውስጥ አስገብተን peer evaluation ጀምረን ነው እናንተን እየለየን የምንሄደው። አሁን ለዚህ አልበቃም፣ ለዚህ መብቃትም አልፈለጉም። 17 እና 23ን እናቆይ እንያቸው ብለናል። Already መደበኛ ስራቸውን ሰርተዋል። እኛ በፈጠርነው ሁኔታ ነው መቋቋም ያቃታቸው። እስኪ tolerate እናርጋቸው፣ ምናልባት እድል እንስጣቸው በሚል እድል ሰጥተናቸዋል። የሚቀጥሉ ከሆነ እሰየው፣ የማይቀጥሉ ከሆነ ነገም ሌላ challenge አለን። ቀንም ማታም እንቀጥላለን ከዚህ በኋላ። So ቀንም ማታም በሚኖሩ ውስጥ survive አድርጎ የሚቀጥሉ ከሆነ it's okay፣ ካልሆነ ግን እንደዚሁ እየለየን እየለየን እንሄዳለን። ስለዚህ ስድስት ሰው ዛሬ ይቀነሳል። እነዚህ ስድስቱ ሰዎች ሌላ ጊዜ በሚኖረው እድል ደግሞ በሌላ ጊዜ መጥቶ መወዳደር ይችላሉ ነው የምለው። ለተቀራችሁት ደግሞ ከሰዓት ፕሮግራም አለ። ምሳችሁን ከበላችሁ በኋላ ለሚቀጥለው ግዳጅ አሁን መዘጋጀት ይሆናል ማለት ነው። Okay፣ ጨርሻለሁ ዴቭ።
አንድ ነገር ያላችሁት ምዘና ውስጥ ነው አይደል? ለዛውም ደግሞ ለመጀመሪያ ጊዜ በጎቲቪ motivation ለመጀመሪያ ጊዜ በ army ውስጥ እንዲህ አይነት ትልቅ መልእክት አዘል ወይም ደግሞ army ውን motivate መደረግ ባለበት ወይም ደግሞ እውቅና መሰጠት ባለበት ደረጃ አልተሰጠም በሚል በዚህ motivation ይዞ መጥቷል። So army ውስጥ ደግሞ እንዴት ነው እንቅስቃሴ? እያንዳንዷ like ይሄ አቀማመጣችሁ ራሱ ይመዘናል። በጣም የሚገርማችሁ army ውስጥ ሁልጊዜ ወታደራዊ አቀማመጥ የሚባል አለ። ለምሳሌ እሱ በቃ አሳይቷችኋል። ስትቀመጡ እንደዛ ነው። ያልተቀመጠ ሰው evaluation ውስጥ ይገባል። እናንተ challenge ውስጥ ነው ያለው። በሁሉም ነገር fit ሆኖ መገኘት የግድ ይላል። በጣም slight የሆነ ነገር አለ እንዴ? ለምሳሌ አሁን ሙዚቀኞች እንትን ሲባሉ በትንሽዬ ነገር አለ ነጥብ የሚቀነስባቸው። እዚህ ግን እያንዳንዷ ነገር ዲሲፕሊን ነው። Army ውስጥ team work ትልቁን value ይወስዳል። በምትንቀሳቀሱበት ጊዜ as a team material መረዳዳት ሊሆን ይችላል። አጠቃላይ ያላችሁ ምግባር ሊሆን ይችላል። እዛ dorm ኣችሁ አካባቢ ያሉት እንቅስቃሴ በሙሉ ምዘና ውስጥ ነው ያለው።
በየቀኑ እያንዳንዱ ሰው diary ይያዝለታል። Challenge በዚህ challenge ውስጥ ይኖርም አይኖርም ማለት ነው። የእናንተ ደግሞ ለየት የሚያደርገው በ challenge ውስጥ ነው ያለው፣ በምዘና ውስጥ ነው ያለው። So ለየት ይላል። ምክንያቱም ምዘና ከተባለ finally አንድ፣ ሁለት፣ ሶስት፣ አራት የሚባል እንትን አለ በደረጃ ውስጥ የሚቀመጥ። ስንመገብ የራሳችን ምግባር መኖር አለበት። Like ብቻ እያንዳንዷ ነገር እንትን ላይ ነው ያለ ነው። ሁሉም ሰው never give up የሚባለውን principle ይዘን መሄድ አለብን። Army ውስጥ እንደዛ ነው። በየትኛውም ሁኔታ ውስጥ ማለፍ አለብን። እሱ ከሆነ ነው promote አደረጋችሁ የሚባል። Finally እናንተ በሙሉ ስትደርሱ ነው፣ በተለይ በሚፈለገው ደረጃ ላይ ስትደርሱ army ውን promote አደረጋችሁ የሚባለው እንጂ ካሁኑ ጫናን በመፍራት ብቻ ከወዲሁ የምትቀሩ ከሆነ ገና ምን አየ ዛሬ day 2 ከተባለ day 18 ቀናት አሉ ገና። በዚያ በ18 ቀናት ውስጥ የሚከወኑ ነገሮችን አልፈን ነው ነገ army ውን promote ማድረግ የምንችለው ማለት ነው። እና ተስፋ መቁረጥ የሚባለው ነገር በተአምር መታሰብ የለበትም። በእርግጥ በሁኔታ ውስጥ የተለያዩ ነገሮች ያጋጥማሉ። በስልጠና ውስጥ ሁኔታዎች ያጋጥማሉ። እነሱ ሲኖሩ አስገዳጅ ሲሆኑ ልዩነቶች እየተፈጠሩ እንትን ይላሉ። ከዛ በሞራል ስሩ። እስካሁን ባለው እኔ ከእናንተ ጋር ባልመጣም የሆነች event ላይ መጥቻለሁ። ግን ጥሩ ነው። በቃ ሞራል በዛ ነው መቀጠል ያለበት።
በመጀመሪያ ደረጃ ውትድርና ምን ይመስላል? ያው ውድድርም ቢሆን የሀገራችንን የወታደራዊ እንቅስቃሴ፣ ወታደር ምን እንደሚሰራ፣ ለምን እንደሚኖር ለማየት ስለመጣችሁ በታላቅ ምስጋና ማመስገን እፈልጋለሁ። ከዛ በተጨማሪ እንግዲህ በቆያችሁባቸው ቀናቶች ያላችሁን አቅም፣ ያላችሁን ዲሲፕሊን በደንብ አይተናል። ቀኑ ማጠሩ መርዘሙ አይደለም። ነገር ግን እኛ ጋር ሁሉም ነገር በስርዓት ነው። ሁሉ ነገር ስርዓት አለው እና እነሱ ነገሮች አክብራችሁ ስለተንቀሳቀሳችሁ፣ በአጠቃላይ ያዘዝናችሁን ስራዎች በሙሉ ባላችሁ አቅም ስለከወናችሁ ከልብ ላመሰግናችሁ እወዳለሁ። ከዛ በተጨማሪ ያው ውድድር ስለሆነ ነው እንጂ ውድድር ባይሆን፣ normal ስልጠና ቢሆን በጣም ብቁ የምትሆኑበት፣ ከጊዜ ወደ ጊዜ እያሻሻላችሁ፣ ትናንት የነበራችሁን ድክመት የዛሬውን ነገ እያሻሻላችሁ ጥሩ ስራ መስራት እንደምትችሉ መናገር እፈልጋለሁ። ወደፊት ካዴት እጩ መኮንን ከፈለጋችሁ መመዝገብ ትችላላችሁ። በየትኛውም ማስታወቂያ ይለጠፋል። ራሱን የቻለ እንትን ስላለው በዛ ተሳትፋችሁ እዚህ መታችሁ ሀገራችሁን የምታገለግሉበት፣ ሀገራችሁን የምትመሩበት፣ ለሀገራችሁ የምትሰሩበት ዘመን እንዲሆን እመኛለሁ። አመሰግናለሁ።
አጠቃላይ ያው መቶ አለቃ ተስፉ ለመግለጽ ሞክሯል። እነሱ የነበራቸው የስራ እንቅስቃሴ በጣም ጥሩ ነው። ለወታደር ብቁ አትሆኑም ማለት አይደለም። ይሄ ውድድር ስለሆነ ነው እሱ እንደተናገረው እንጂ ለወታደር በጣም ብቁ ትሆናላችሁ። ለምን ሁሉም ነገር በሂደት ስለሚመጣ፣ ይሄ ግን ውድድር ስለሆነ ነው። የራሱ የሆነ አላማ አለው፣ ግብ አለው ይሄኛው እንጂ ለውትድርና ብቁ አይደላችሁም ማለት አይደለም። ስለዚህ ቀጣይ የምትሞክሩበት chance ካለ ገብታችሁ ብታዩ በጣም ይመረጣል የሚል እምነት አለኝ። ግን እዚህ የነበራችሁ አንዳንድ አሁን ለምሳሌ ባለፈው ሀሳባችሁ ያው አንፈልግም ብላችሁ እንዲሁ ከሩቅ የፈራችሁ አንዳንድ ጓዶች አላችሁ። አሁን ደግሞ ተመልሳችሁ እልህ ውስጥ ገብታችሁ በጣም ስትሰሩ የነበራችሁ እንደነ ሁለት ቁጥር አለ። በጣም ደስ የሚል ነው። እንደዚያ እልህ ነው በቃ ሁሉም ነገር እችላለሁ ብለህ ካሰብክ ትችለዋለህ። ግን መጀመሪያ ራሳችሁን የትኛውም ህይወት ላይ ሲቪል ዓለም ላይም ቶሎ ተስፋ መቁረጥ የለብንም ነው አለው። ለምሳሌ ቶሎ ተስፋ የቆረጡት ቶሎ ተስፋ መቁረጥ የለብንም። በቃ የትኛውም ዓለም ላይ ቶሎ ተስፋ ከቆረጥክ ወዲያውኑ ያልሆነ ውሳኔ ትወስናለህ ማለት ነው ህይወቴ ላይ። ስለዚህ ስንወስን አይቴን ግራና ቀኝ አይቴን ነገሮቹን ያልፋል ይሄ ቀን ብለህ አስቤን ነው መወሰን ያለብን። ከዛ ውጭ ግን እኛን አክብራችሁ እናንተም እኛም ስታመሰግኑ ቆይታችኋል። እኛ ምንም ያደረግነው ነገር የለም። ያው ስራው ነው፣ አሰራሩ ነው የሰራ ነው። እዛ ላይም ደግሞ እኛን አክብራችሁ ስትፈጽሙ ነው የቆየው እና በጣም ደስ የሚል ጊዜ ነው የነበረን። አሁንም ደግሞ የምትሄዱበት ቦታ ላይ የራሳችሁ ህይወት ላይ አንድ ትምህርት ይወስዳችኋል ብዬ አስባለሁ። ያው ወታደር ምን እንደሆነ፣ ውጭ የሚወራና ውስጥ የሚወራ ያው ለእናንተ ራሱ የተለያየ እንደሆነ እናንተም ተረድታችኋል። ስለዚህ አሁንም ደግሞ የበለጠ ከዚህ የበለጠ እናንተም ደግሞ ለሌላው አስተማሪ ነው መሆን ያለባችሁ ማለት ነው። ከዚህ ሄዳችሁ ወደዚህ መምጣት የሚፈልግ እናንተን የሚጠይቅ ሰው ካለ ጥሩ ነገሩን ነው መናገር ያለባችሁ ማለት ነው። ኧረ እንደዛ ነው ብለህ ራስህ በአንድ ተስፋ ስለቆረጥክ ሌላውንም ተስፋ ማስቆረጥ የለብህም። ለቀጣይ ለሚመጣው ወጣትም ማነሳሳት አለባችሁ ማለት ነው። እናንተ ያው ሌላ ስራ ብትሰሩም እንኳን ለሚመጣው ወጣት ማበረታታት ይኖርባችኋል የሚል እምነት አለኝ። በጣም አመሰግናችኋለሁ። Thank you።
እንዴት ናችሁ? ምሳ እንዴት ነበር? እረፍት ቆንጆ ነው። ሻወር ወሰዳችሁ? Okay፣ ጥሩ። አሁን አንድ ስራ እንሰራለን። እሱ ምንድነው? የጽሁፍ ስራ ነው። ምንድነው? Library ትገባላችሁ። ቦታ ራሱን የቻለ ቦታ አለ። ስለ ኢትዮጵያ ሀገራችሁ እና ስለ መከላከያ ሰራዊት ምን ታስባላችሁ? ስለዚህ እሱ ቢያንስ 3 page የሚሆን ጽፋችሁ ትጨርሳላችሁ ማለት ነው። እስክሪብቶ አለ፣ ወረቀት አለ፣ ይሰጣችኋል። ከፈለጋችሁ መጽሐፍ library አስጠቃሚዎች አሉ። ትገቡና እንደዚህ አይነት ስለ መከላከያ የሚያወራ መጽሐፍ፣ ስለ ሀገር ፍቅር የሚያወራ መጽሐፍ ከፈለጋችሁ፣ ስለ ታሪክ ማወቅ ከፈለጋችሁ መጽሐፍ ስለ ኢትዮጵያ ሀገራችሁ በቃ። ስለዚህ ከአንተ ጋር አገናኝተህ አንተ ሁሉን ነገር እኔ መናገር የለብኝም፣ ምክንያቱም ውድድር ስለሆነ።
ከፈለግ ነው በግጥም መልክም ወይስ
Normal paragraph በአንቀጽ ኢትዮጵያ እንዴት ነው የምትገልጿት? መከላከያ ሰራዊትን እንዴት ነው የምትገልጹት? ከዚህ ጋር ተያያዥነት ያላቸውን ነገሮች ማለት ነው። ግልጽ ነው። እሺ፣ library ሲገባ ያው ሲቪል ላይ ይታወቃል። ጸጥ አሁን mid እየተፈቱ ነው እነዚህ የምታዩቸው ወንድሞቻችሁ እያነበቡ ነው። ስለዚህ በጸጥታ ቦታ አስለቅቅ ያለው ለእናንተ የሚሆን ቦታ ለቀረጻም ለምንም እንዲመች አንድ ላይ የምትሆኑበት means አለ። መጽሐፍ ስትፈልጉ library የሚያስጠቅሙ፣ ምክንያቱም አታውቁትም፣ ብዙ መጽሐፍቶች አሉ። እነሱን ትጠይቁና ልቦለድ ከፈለጋችሁ፣ ታሪክ ከፈለጋችሁ የፈለጋችሁትን መጽሐፍ መርጣችሁ በሚሰጣችሁ ሰዓት ጽፋችሁ ጨርሳችሁ ታመጣላችሁ። ስለዚህ ጠዋት እዛ ጋር የተነጋገርነው የከሰዓት ፕሮግራማችን ይሄ ነው። የጉዞ አለ። ከዚህ ጋር ሲደመር የቀን ውሏችሁ በኋላ እናውጃለን ማለት ነው፣ ከጽሁፉ በኋላ። ግልጽ ነው። ይሰራል። ሰዓት እሰጣችኋለሁ። የታለ 14?
ነቃ ብሎ እንጂ ፊታችሁ ደመናማ ይሆናል። የሁላችሁም ፊት ደመናማ ነው። መናገሻ ከባድ ነበር ነው። እኛ በእግር ነው ከዚህ ሄደን ወጥተን የምንመለሰው ማለት ነው። ተማሪዎችን ይዘን እናንተ እዛ ተጠርታችሁ ነው።
አማርኛ የማይችል ካለ በእንግሊዝኛ ይቻላል። ወረቀት ካነሰ ጠይቁ።
እሺ፣ ከ senior ውጭ ጣን ጠቅ በቃ ጽና። ስድስት ሰው ለማሰናበት ዝግጁ። ፕሮግራሙ እንድንጀምር ፍቃድ።
ቀጥል።
እሺ፣ በነበረው የታላቁ የመከላከያ challenge የመጀመሪያ ዙር ያው እስካሁን 4 ቀን ቆይታችኋል። በነበረው የ4 ቀን ቆይታ ቻሌንጁ ላይ challenge ኡን ለመወጣት ከፍተኛ ጥረት ስታደርጉ ነበረ እና ነገር ግን ያው በፍላጎታችሁ እንዲሁም ባመጣችሁት ውጤት መሰረት የሽኝት ፕሮግራም ነው አሁን የሚኖረው። ውጤቱ ምኑ ተነግሯቸዋል። ስለዚህ የአካዳሚያችን ምክትል አዛዥ ለትምህርትና ስልጠና ዲን ኮሎኔል ሸዋቀና ጠቅላላ ስለነበረው ቆይታና ስለ ቀጣይ እንትናችሁ ጉዟችሁ በሚመለከት ለሁላችንም መመሪያ ይሰጡናል። ከዛ በፊት ግን ፕሮግራሙን የምናደርገው ምንድን ነው? ምን ተሰማችሁ? መጀመሪያ ከእናንተ አስተያየት ተቀብለን ነው። አሁን በትክክል ስማችሁ ራሳችሁን እያስታወቃችሁ ስለ ቻሌንጁ ምንድን ነው የተሰማችሁ ነገር አቀረበ ይህ ሀሳባችሁን እንቀበልና ለእኛ ጥቆማ የሚሰጡትን ነገር ተቀብለን ከዛ መመሪያ ይሰጠናል። በመመሪያው መሰረት እንቀጥላለን። እስኪ
መጀመሪያ እድሉም ስለተሰጠኝ እዚህ ቦታ ትልቅ ተጋድሎ አድርጋችሁ እዚህ ደረጃ ደርሳችሁ ከእናንተ ጋር ሆኜ እችን 4 ቀን በማሳለፌ ትልቅ አክብሮትና ደስታ ተሰምቶኛል። በተለይ ደግሞ አለቃም እንደ አለቃም እንደ ወንድምም ሐኪምም ሆነው ከኛ ጋር አብረውን በድንኳናችን ሰዓት አብረውን የነበሩትን እንግዲህ መቶ አለቃ አቶ ተስፋ ቶሎሳና ተስፉን እጅግ አድርጌ አመሰግናለሁ። ዶክተርንም አመስገን እፈልጋለሁ። ከኛ አልተለዩ። እኛም እንደ ተወዳዳሪ አንደኛም እንደ ተወዳዳሪ ሆነን መተና በሁለተኛም ደረጃ ደግሞ መከላከያ የኛን የሚጠብቁ ለኛ ህይወታቸውን አሳልፈው ድንበር ላይ ዋጋ የሚከፍሉልንን እንዴት አድርገው ስልጠና እንደሚወስዱት ለማየትም ጭምር ሀገር እንኳን ባንጠብቅ ለራሳችን እንድንጠብቅ ቤተሰቦቻችን ጋር ዘብ ሆነን እንድንጠብቅ የሚረዳንን ስፖርታዊ ጨዋ የሆነ ስፖርታዊ exercise ኦችን እንቅስቃሴዎችን እንድንማር አድርገውናል። ከስነ ስርዓት ከማዕድ አንስቶ እስከ መመገብ በስርዓት እስከ መራመድ አካላዊ ሁሉንም ነገር ስልጠና ሲሰጡን ነበረ። እንደ ተወዳዳሪ ደግሞ የምናደርገውን ነገር አይተው መዝነው አንዱ ከአንዳችን አንዳችን ከአንዳችን ብልጫ እንትን ሳይሉ ባደረግነው ብቻ ሚዛናዊ አስቀምጠው በሚዛናዊ አድርገው እኛን ያው እስከዚህ ድረስ እንግዲህ እስከዚህ ድረስ አብቅተውናል እና እኛም ደግሞ እነሱ የሰጡንን ምክርንም ውሳኔያቸውንም አክብረን ተቀብለን ያው ለዛሬው ቀን በቅተናል። እናመሰግናለን። በጣም ትልቅ አክብሮት አለኝ።
እሺ፣ አመሰግናለሁ። እድሉ ስለተሰጠኝ። ስሜ ኤርሚያስ መንግስቱ እባላለሁ። በዚህ በቆይታዬ ብዙ ነገሮች ተምሬያለሁ። ውትድርና ቀላል ነገር እንዳልሆነ አይቼበታለሁ። በተለይ ደግሞ ጎቲቪ እንደዚህ አይነት challenge ኦችን አዘጋጅቶ ወደዚህ አምጥቶን ቀርበን እንድናይ ስላደረገን አመሰግናለሁ። በተረፈ ደግሞ አሰልጣኞቻችን ወታደርን ባየን ቁጥር በተለይ የከተማ ልጆች ወይም ደግሞ እንትኖች የምንስለው ስዕል በሚዲያዎች በምናየው ስዕልና በተግባር አጠገባቸው ሆነን በምናየው ፍቅርና በሚሰጡን ተግባራቶች ልዩነቱን አይቼበታለሁ። በተለይ ደግሞ ወጣትነት ለሀገር መሆኑን ምንም ነገር እንደሚቻል አይቼበታለሁ። ሰላም የምንፈልግ ኢትዮጵያኖች በሙሉ ከመከላከያ ጎን አጠገብ መሆን አለብን። በየትኛውም አቅጣጫ የሚመጣውን ጠላት መሰዋትም ተከፍሎ የሚከፍሉበትን ዋጋ ምን ያህል ኃያል እንደሆነና ምን ያህል ጠንካራ እንደሆነ ተረድቼበታለሁ። በዚህ አጋጣሚ ደግሞ ወንድሞቼን በጣም አመሰግናለሁ። አሰልጣኞቼን መቶ አለቃ ተስፉንና መቶ አለቃን ቶሎሳን በጣም ነው የማመሰግነው። ስለ ሰላም ሳስብ እኔ አንዳንድ ሰዎች፣ አንዳንድ ወጣቶች ተስፋ ሲቆርጡ ወደ ውትድርና ለማቅናት የሚፈልጉ ይመስለኛል። እኔም ደርሶብኝ ስለማቅ፣ ግን ይሄ አይደለም። ውትድርና ትምህርት፣ ብቃት፣ ራስ ወዳድነት፣ ራስን መውደድ፣ ሀገርን መውደድ እንደሚያካትት አይቼበታለሁ። የትኛውም ሰው ሰላምን ከፈለገ ከመከላከያ ጎን መቆም አለበት። አመሰግናለሁ።
እኔ ስሜ ቃላብ ግርማ ይባላል። እነዚህ ካሁን በፊት ጓደኞቼ በጣም ብዙ ነገር ብለዋል። እኔ አሁን እዚህ ጋር የምለው ምንም እነሱ እናመሰግናለን ያሉት እኔ እናመሰግናለን አይገልጸውም። ነገሩ በጣም በጣም ትልቅ ነገር ተምረንበታል። እዚህ ከመጣን ጀምሮ፣ የመጀመሪያዋ ቀን ጀምሮ፣ ከምሽት ነው የመጣ ነው። ከዛ ቀን ጀምሮ በጣም ትልቅ ነገሮች ነው የተማርነው። በቃ ምንም እኔ limit የሚሄድበትን ነገር በቃ ያን ያህል እንደ ወታደሮች እንደው የእነሱን ያህል ባንፈተንም እኛ ያለንበትን ደረጃ ምን ያህል ውጭ ያለው ሰው ራሱን የሚያይበትን ሁኔታ በጣም በቃ ራሴን እንድፈትን ነገር አድርጎኛል። በደንብ በቃ የሚገርም experience ነው እዚህ ያሳለፍኩት። እዚህ ለተፈቀደልን ለሁሉም ለአክብሮት ከሁሉም ሁሉም ሰው በቃ የማናውቀው መንገድ ላይ ያየነው ሁሉንም ወታደር ጨምሮ ሁሉም ከአክብሮት ከምንም በቃ ማስተባበር ከሁሉም ነገር ጀምሮ በጣም ጥሩ ነበረ። ለሱ አመሰግናለሁ። ሁሉንም አሰልጣኞቼን እዚህ ያሉን የጋበዙንን ከቲቪው ባለቤት ከኮር ዳዊት ጀምሮ ሁሉንም ከልብ ከልብ አመሰግናለሁ። አመሰግናለሁ ለዚህ እድል።
እኔ አቤል ብዙወርቅ እባላለሁ። እኛ ስንመጣ ወደዚህ ቀላል ሙያ መስሎን፣ እንደ ማንኛውም ሙያ ዝም ብሎ የሚገባበት ሙያ መስሎን ነበር አመጣጣችን። ግን እንዳየነው ከሆነ በጣም አስቸጋሪ ነው። ፈታኝ የሆነ ስራ ነው ያለው እዚህ። በጣም ሁሉም ነገር አዳጋች ነው። ከመኝታ ጀምሮ በጨለማ መተኛት፣ ሩጫው፣ ጫማው፣ ምኑ በጣም አስቸጋሪ ነው። እንደ ማንኛውም ተስፋ ለቆረጠ ሰው ተብሎ የሚታሰብ ሙያ ነው። ግን ይሄ በጣም አስቸጋሪ struggle ያለበት፣ ለሙያው ለሀገር ለራስም ፍቅር የሚያሳድር ሙያ ነው ያለው እዚህ። እዚህ ባለንበት በነበርንበትም ጊዜ አሰልጣኞቻችን ብዙ ረድተውናል። ምገባ ቦታ ላይም ብዙ ትብብር ተደርገናል። በየትኛውም ቦታ ስንንቀሳቀስ የምናየው ትህትና በጣም ደስ የሚለው ለሁሉም ነገር አካዳሚውንም ይህንን ነገር ላመቻቸልን ለጎቲቪ፣ ለኮር ዳዊት እንዲሁም እዚህ ላላችሁት ለሁሉም ለሰራዊቱ ምስጋና ማቅረብ ፈልጋለሁ። አመሰግናለሁ።
አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ዋ ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ